ባልንጀራ ደብድቦ አስወረደባት እንጂ።
ምን?
አዎ እውነቴን ነው። ሮማን ካንተ ጸንሳ ነበር። ትሰማኛለህ? የገዛው ባልንጀራ ነው ደብድቦ ያስወረደባት። ይኸውልህ፣ ይኸው ሞኝነትህን ጅልነትህን አየኸው። እንደው በስተርጅና ተስፋ ያደረክበትን ለአንተም ንስሐ የሚሆንህን ፍሬ እኮ ነው ያጣኸው።
አለልኝ።
ጫንዋ።
አንተ ሰይጣን!
ምን በደልኩ ጫኔ? ምን አደረግኩ?
የሰራኸውን ስራማ ጠንቅቀህ ታውቃለህ። እኔ ጓደኛ ላይ እንደዚያ ነገር ታደርጋለህ?
ነገሩ ጫኔ፣ እንደው በድሮ ጓደኝነታችን ይሁንብህ ጫኔ፣ እንደው አፈር ስሆን።
ጓደኝነታችንማ ከአሁን በኋላ ቀርቷል። ደግሞ የተመታቀው ጓደኝነት ነው። አንተ ውሻ!
ስለበራ ብቻ ነው መተህ እኔ ላይ የምትደነፋው። በጸባይ ካልወደድሽ
አንቺም እሱን ድጋሜ ጫፉን እንዳትነኪው።
የልጅቷ ምንነት ሳታውቂ ነው ይዘሻት ሄድሽው?
ትወዳታለህ አትወዳትም?
እኔም አልደርስብህም፣ አንተም አትድረስብኝ።
የአደይ አባት ማለቴ ስልካቸውን ወይም አድራሻቸውን ትሰጭኛለሽ?
ያለምንም ምክንያት እንዴት አደይን ከቤት ታባሪያታለሽ?
አሁን እንዲህ ማለት ነበር። ምን ይመስላል? በእናትህ።
ፍቅር በእናትሽ አስቀምጪውና ውጪ። እንዴት እንዳስጠላሽ የምታውቂ።
አንቺን እንኳን ልመታሽ ይቅርና ሳይሽ ራሱ ሳሳልሻል።
እኔ ጓደኛ ላይ እንደዚያ ነገር ታደርጋለህ?
ሰላም ሰላም፣ ውድና የተከበራችሁ ሀገሬ ልጆች ሰላምታ ብያላችሁበት ድረሳችሁ እንዴ ምን አላችሁ? Like በማድረግ ቪዲዮውን ጀምሮ እስከ መጨረሻ በማየት ሀሳብ አስተያየታችሁን አስቀምጡልኝ። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድነው? አደይ ድራማ ክፍል 90 በባለፈው የቀጠለ ዛሬ እንግዲህ ባለፈው እንግዲህ ብርሃኔን አለልኝ እየጠለፈ ነበረ ለጫኔ ሊሰጥ ግን አልተሳካለትም። ምክንያቱም የእሱ ሚስጥር ሊወጣበት ሲሆን እንግዲህ ፈርቶ እንዳጋጣሚ ሆኖ ሳይወስዳት ቀረ ማለት ነው። ምክንያቱም ብርሃኔ እኔን ወስዴ ለጫኔ የምትሰጥ ከሆነ እኔ ደግሞ ለጫኔ ምን ብዬ እንደምነግረው እኔ አውቃለሁኝ። ምክንያቱም የእሱን ልጅ ከሮማን ሮማን ያረገዘችውን ልጅ እንዳስወረድክበት እኔ ማላቅ መስሎህ ነው ወይ ብላ ልክ እንደዚህ አይነት ነገር ስትነግረው ያው እንግዲህ እሱም ደንግጦ የሚለው ነገር ጠፍቶት በቃ ይቅርታ እንደውም ይሄን ነገር እንዳታወሪብኝ በቃ አልነካም ብሎ ነው አርፎ የተቀመጠው ማለት ነው። እንግዲህ ተንኮለኛ አንዳንድ ተንኮለኛ ሰዎች ማለት ነው የራሳቸውን ተንኮል ውስጣቸው ደብቀው ሰዎችን በቃ ሌላ በስህተት ላይ ስህተት በጥፋታቸው ላይ ጥፋት የሚደምሩ ሰዎች አሉና እንግዲህ አለልኝም እንደዛ ነው የሆነው። አይነቃብኝም፣ ምንም ሚስጥር አልተሰማብኝም ብሎ እንግዲህ እሷ እህቴ ነግራኛለች፣ አደይ ነግራኛለች ብላ ስትለው በጣም ነው የደነገጠው። በጣም ነው ክርር ያለው ማለት ነው። እና እንግዲህ በዛ በድንጋጤው ምክንያት በቃ ይቅርታ አንቺን ምንም አላደርግም፣ ግን አንቺም ዝም በይ ብሎ ተመልሶ ነው ለቋት የሄደው። እሷም በሰላም ወደ ቤቷ እንትን ብላለች። ግን እሷ ቤቷ ከመድረሷ በፊት ልትናገርበት አላሰበችም ነበር እውነት ለመናገር ግን ጫኔ አጋጣሚ ደግሞ ቀድሞ ከነ አደይ እናት ቤት መጥቶ ስለነበረ እንግዲህ አደይ እናት ሁሉንም ነገር ነግረዋለች ማለት ነው። ከልጅ አርግዛ እንደነበረ እና እንግዲህ አለልኝ ረግጧትኝ ሆዷን ረግጧት ልጇ እንደወረደባት ሲነግራት በጣም ነው የደነገጠው ጫኔ ተናዲደው ማለት ነው። እንግዲህ አለልኝ ብሎ ያወራው ምን ነበረ? ከአሹና ከዳይመንድ አርግዛለች ሮማን ብሎ ነበረ። እንግዲህ ስም ሊያጠፋ ማለት በቃ ነገሩን ለመቀለስ የሄደበት እርቀት ግን አልተሳካለትም ማለት ነው። እና በዛም በጣም ነው ጫኔ ተናዶ ሄዶ እንግዲህ ደህና አድርጎ ነው እንደ በልጋ እያሰጠው በተቀመጠበት ዱር ባለበት ማለት ነው። ደህና አድርጎ አቅምሶታል። እንግዲህ አይለመደኝም እስኪል በድሮ ጓደኝነታችን በወዳጅነታችን በበላ ነው በጠጣ ነው ቢል ሊሰማው ነው እንዴ? አልሰማውም። ለሱ ብሎ ሲያሽቃብጥ ማን የሰው ህይወት ሲያበላሽ የነ ሮማንን የናዴን ህይወት ማነው ከተማ ባሉበት መኖሪያቸውን መቀመጫቸውን ሲያሳጣ እንግዲህ እሱም እዚህ ማለት ነው እሱ ሽልማት ሊሸለም ሊከበር ሊሞገስ ነበረ። ግን በተዘዋዋሪ ሆነና የእነሱስ ግፍ ፈጣሪስ የት አባቱ ያደርሰዋል የተንከሲስ ማለት ነው።
እና ውዶችዬ በጣም ነው የዛሬው የሚያስቀው እላችኋለሁኝ። እንግዲህ አደይ እናትም ተናዳ ስለነበር ልክ ልኩን ነግረዋለች። ከዛ ነው እንግዲህ ጫኔ ላሽ ብሎ ሄዶ እንትን ያለው ማነው። ሌላኛው ደግሞ ዳይመንድና አሸናፊ እንግዲህ ያው የሌለ ጸብ ውስጥ ገብተዋል በሮማን ምክንያት ማለት ነው። እንግዲህ ትውደዳቸው ታፍቅራቸው እሷ የምትፈልገው እናቴ ከጫኔ የረገጣ ወጥታ ፈጣሪ እዛ ስላደረሳት አሁን ራሷን ሆና መኖር ነው የምትፈልገው። ከማንም ጋር ፍቅር ምናምን የሚባለው ነገር ምንም አትፈልግም። በቃ የአደይ ተመሳሳይ ናት ማለት ነው። ህይወቷን መለወጥ ነገዋን እንትን ማለት በቃ ራሷን ችላ መቆምን ነው እሷ እያሰበች ያለችው። ግን እንግዲህ እንደምታዩት ዲያመንድም ከሰው ሰርቆ እየበላ አሹም እናቱን ጥሎ ገጠር መጥቶ እንግዲህ አሁን ላይ በቃ ሞጨጭ ሞጨጭ ጠብጠብ ይላቸዋል ማለት ነው። እንግዲህ ወደ ከፋ ጠብ እየሄዱ ነው። ዳይመንድም ሲያገኛት በዛ ስላሹ በቃ ማለት ከሱ ጋር እንድትሆን የራሱን የሚችለውን ያክል ጥረት ያደርጋል። አሹም ደግሞ ከሱ ጋር ስትሆን በቃ የሚችለውን ነገር ያደርጋል። ግን እሷ መሀል ላይ ለምንድን ነው እናንተ ወንድማማች አይደላችሁ ወይ እያለች ነው። እንግዲህ በእርግጠኝነት የፍቅር ጥያቄ ቢቀርብላት ከሁለታችሁም ውጭ ነኝ እንደምትል አልጠራጠርም እንዲያደይ ምክንያቱም ራሷን መለወጥ ነው የምትፈልገው ማለት ነው። አደይ ደግሞ እንግዲህ ፍቅር ያው ባለፈው እንግዲህ አደይና ዴቭ የሆነ ቦታ ሄደን የተወሰነ ጊዜ ቆይተን እንመጣለን ብለው ባሉት መሰረት ያንን በሰምታ እንግዲህ አደይን ከስራ ገበታው አባራታለች። እንግዲህ ምንም ማድረግ አይቻልም። ምክንያቱም የፍቅር ቅናት እስከ አፍንጫዋ ነው። እስከ ዛሬ አሁን ዴቭን ትፈራ ነበረ። አሁን ግን በቃ አታስፈልገኝም ከቤት ትውጣ ጥርግ ትበል ብላ ነው ያለችው። እንግዲህ በሱም የተነሳ አደይ ተነስታ ወጥታ እንግዲህ ለዕለቱ እነ ለሊ ቤት ነው ያለችው። እነ ለሊ ጋር አርፋለች። ያው ለጊዜው ነው፣ እዛም አይመቻትም። ያው እንግዲህ ስራ አፈላልጋ ገባለሁ ብላ ነው ያሰበችው። ብቻ ከባድ ነው እላችኋለሁ ውዶችዬ። በሌላ ክፍል በአዲስ ቪዲዮ እስከምንገናኝ መልካም ሁሉ ተመኘው።